የዚህ ቡድን አንድ ድርጅት የአማራ ህዝባዊ ድርጅት የሚል አንድ ወቅት ላይ ሲመሰርት አንደኛ የሀሳብ አንድነት በሌለበት ነው። ለምሳሌ 9 ሆነን ተወያየን አሉ፣ 5 ድምፅ አሸንፈናል በሚል በዛ ነው ለመሄድ የሞከረው። በአንድ ሽምቅ ተዋጊ ቅድሚያ የሚሰጠው በፍላጎት የገባ ኃይል ስለነበረ የሀሳብ አንድነት ነው። ሁሉም ያመነበት በሌላ አይደለም፣ አምኖበት የሽምቅ ውጊያ ላይ መሄድ ሲገባው ምንም ሳይተማመን ያን አደረገ። ያን ካደረገ በኋላ ደግሞ ተቀዳሚ ምክትል ምክትሎች በሚል በሙሉ ሰነጠቀው። ሁሉ ቦታ ያለው እንደዛ ሰነጠቀው። ዋናው ይህን ያደረገበት ከመጀመሪያውም ዓላማው ለድርድርና ለውይይት በሚለው እንዲመቸው ነው እንጂ ይሄ ሌላ ምንም መነሻ የለውም። ይሄ ኃይል አለኝ በዚህ እንወያይ የሚለው ምክንያቱም ሽምቅ ውጊያው ከብዶታል፣ ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ አልቻለም። ስለዚህ ይህን መነሻ አድርጎ አጋጣሚውን የመጠቀም በድርድር መልክ ከትግሉ የመሽሎክ ከትግሉ የመውጣት እንጂ እውነተኛ የአማራን ሕዝብ ችግር የሚፈታ አይደለም። ምክንያቱም የአማራ ሕዝብ ትግል የህልውና ትግል ነው። የህልውና ትግል በእንደዚህ አይነት በድርድር የሚፈታ ነገር የለውም። ሂዶ ሂዶ እስከ መጨረሻው መደረግ በሚገባው ካልተደመደመ በዚህ መንገድ ሊሄድ አይችልም። ስለዚህ ከመጀመሪያውም አልመቸው ብለው የህዝቡን ጫጫታ የተለያየ ነገር ከመስጋት እንጂ መጀመሪያም ድርጅቱንም ተሽቀዳድሞ መስርቶ የተወሰነ ሰዎች ይዞ ሲሯሯጥ ለእንደዚህ አይነት ለማመቻቸት ነው። ዋናው አሁንም ከድርድር የሚያልፍ አይደለም። ይሄ ድብቅ እንትኑን ላለመጥቀስ የህዝቡን የልብ ትርታ ለማዳመጥ ውይይት ምናምን ይላሉ እንጂ በዛ ደረጃ የሆነ አይደለም። ምክንያቱም በመንግስት ፍቃድ ነው እዛ እነዚህ ኃይሎች እዛ ድረስ የሄዱት። እንዴት ሄዱ? ሁሉ ነገር ባለበት እንዴት መሄድ ቻሉ? ስለዚህ ከመጀመሪያውም የነበረ ነው። አሁን ገሃድ ብቅ ሲል ሰው በዛ ደረጃ ገለጸው እንጂ መጀመሪያም የተዘጋጁት ከሽምቅ ውጊያው መውጣት ማምለጫ ነው።